ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ የደረሱንን የተለያዩ መረጃዎችን ከዚህ እንደሚከተለው ለእናንተ ማቅረብ ጀመርን። ዋና ዋናዎቹን ላስተዋውቃችሁም። የኢትዮጵያ መንግስት ወደ ትግራይ ክልል እርዳታ ለማድረስ ቅድመ ሁኔታዎችን አስቀመጠም። የትግራይ ኃይሎች አሁንም በአፋር የተለያዩ ወረዳዎችን እንደተቆጣጠሩ ናቸው ሲልም ገልጿል። ዝርዝሩን ይዘናል። በሌላ ዜና የአየር በረራ በየቀኑ ይካሄድ ሲል ውሳኔ አሳልፏል። በሳምንት ሁለት ጊዜ ይደረግ የነበረው የአየር በረራንም አሳድጎታል። ሌላኛው መረጃችን ነው። በኢትዮጵያ በርካታ ቦታዎች ላይ የነዳጅ እጥረት ተከስቷል። መንግስትም እጥረቱ ተከሰተበት ያለውን ምክንያትና መፍትሄውን ገልጿል። እናስቃኛችኋለን። የአማራ ብሔራዊ ንቅናቄ መንግስትን በሆነ ባልሆነው መቃወም ተገቢ አይደለም አለም። የንቅናቄው የፖለቲካ ዘርፍ ኃላፊ ጋሻው መርሻ ያሉትን በዘገባችን ታደምጣላችሁ። ጋዜጠኞቹ ከእስር እንዲለቀቁ ፍርድ ቤት ውሳኔ አሳለፈም። ከወራት በፊት በጸጥታ ኃይሎች ተይዘው ጉዳያቸው በፍርድ ቤት ሲታይ የቆዩት የአሶሺየትድ ፕሬስ ጋዜጠኞች ለእያንዳንዳቸው በ60 ሺህ ብር ዋስትና እንዲለቀቁም ነው የተወሰነው። ሌላኛው መረጃችን ነው። በትግራይ ክልል የተከሰተውን የእርዳታ እጥረት ተከትሎ ሶስት ሰራተኞቹ እንደሞቱበት የመቀለ ዩኒቨርሲቲ አስታወቀም። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በኢትዮጵያ በርካታ አካባቢዎች የነዳጅ እጥረት ተከስቷል። መንግስትም እጥረቱ ተከሰተበት የሚለውን ምክንያት እየገለጸ ነው። የጅቡቲ መንገድ መበላሸቱና ከጅቡቲ አዲስ አበባ ከ2 ቀን እስከ 2 ቀን ተኩል ይወስድ የነበረው መንገድ አሁን 4 ቀን ድረስ በመውሰዱ መዘግየት ተፈጥሮብኛል ነው ያለው። ከዚህ ምክንያት በተጨማሪም የዩክሬን ሩሲያ ጦርነትን ተከትሎ የተፈጠረውን ዓለም አቀፋዊ ችግር እጥረቱን እንዳባባሰው አስታውሷል። ከቀናት በፊት ጅግጅጋ፣ ሐዋሳ፣ ቡሌ ሆራ፣ ሻሸመኔ፣ ቢሾፍቱ፣ አሶሳና ሌሎችን በርካታ ከተሞች የነዳጅ እጥረት በከፍተኛ ሁኔታ በየዕለት ከዕለት ኑሮ ላይ ተጽዕኖ እያሳደረ መሆኑን፣ በተለይም ነዳጅ ለማግኘት ከሌሊት ጀምሮ ተሰልፎ መጠበቅ ግድ እንደሚል መጠቆሙ ይታወሳል። አሁን ችግሩ አዲስ አበባም ጠንቶባታል። በጊዜያዊነት ችግሩን ለመቅረፍ መንግስት ካለ ቋት ውስጥ አውጥቼ እያከፋፈልኩ ነው ይላል። ከባለፈው አርብ ጀምሮ 6 ሚሊዮን ሊትር ቤንዚን ከጅቡቲ በመጓጓዝ ላይ ነው የሚለው መንግስት እስከ መጪው አርብ ድረስ ችግሩ ሙሉ በሙሉ ይፈታል ብሏል። መንግስት አሁን በሀገሪቱ የተፈጠረውን የነዳጅ እጥረት በተመለከተም ችግሩ የክልል ከፍተኛ አመራሮች ጭምር የሚደግፉት የነዳጅ ኮንትሮባንድ ወደ ጎረቤት ሀገራት እየተከናወነ ነው ብሎም ነበር። ጠቅላይ ሚኒስትሩ ለዚህ መፍትሄ ነው በሚል ያቀረቡት የውረሱት መንገድም በርካቶችን አስገርሞም ነበር።
የሁሉም ክልል ሚሊሻዎች፣ ልዩ ኃይሎች፣ ፖሊሶች ነዳጅ ከኢትዮጵያ ይዞ የሚወጣ ቦቴ ካገኛችሁ ነዳጁን ብቻ ሳይሆን ቦቴውን ጭምር በመውረስ እንድትተባበሩን በዚሁ ማሳሰብ እፈልጋለሁ።
ይህ ስርዓት አልበኝነትን የሚያበረታታ ነው የተባለለት የመፍትሄ ሀሳብ በጠቅላይ ሚኒስትሩ በኩል ከቀረበ በኋላም 2 ወራት ቢቆጠሩም አሁን ያለው እጥረት በርካቶች ከስራ እንዲስተጓጎሉና ቀናቸውን ነዳጅ ለመቅዳት በመሰለፍ እንዲያሳልፉ እያደረጋቸው ስለመሆኑ እየገለጹ ይገኛሉ። እስካሁን በስምምነቱ መሰረት በየብስ የሚጓጓዘው እርዳታ እንዲገባ አላደረገም በሚል የሚተቸው መንግስት በየቀኑ የአየር በረራ ይካሄዳል። የኢትዮጵያ መንግስት በትግራይ ክልል ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱን ለማሳለጥ እናም በከፍተኛ ችግር ውስጥ የሚገኙ ዜጎች ለመታደግ ለሰብአዊነት ሲባል ግጭት አቆም ካለም አምስተኛ ቀኑ ተቆጥሯል። ይሁን እንጂ የእርዳታ እህል ወደ ትግራይ ክልል ስለመግባቱ እስካሁን አልተነገረም። የፌዴራሉ መንግስት በአየርና በየብስ ወደ ትግራይ እርዳታ እንዲገባ ፈቅዳለሁ ያለው መንግስት ዛሬ ባወጣው መግለጫ በሳምንት ሁለት ጊዜ ይደረግ የነበረው የአየር በረራ በየቀኑ እንዲደረግ ወስኛለሁ ብሏል። መንግስት ህዝባችን ላለው የትግራይ ህዝብ እርዳታ እንዲደርስ ተኩስ አቁሜያለሁ ቢልም አንድም የእርዳታ እህል አላስገባም። ዛሬ ባወጣው መግለጫ ግን ውሳኔው ከተወሰነበት ቀን አንስቶ የኢትዮጵያ መንግስት በርካታ እርምጃዎችን እየወሰደ ይገኛል በማለት አሳውቋል። ምንም እንኳን ወሰድኳቸው ካላቸው በርካታ እርምጃዎች መካከል ባይጠቅስም በአሁኑ ወቅት ደግሞ የአየር በረራ በየቀኑ እንዲደረግ ለተለያዩ ዓለም አቀፍ የሰብአዊ እርዳታ አቅራቢ ተቋማት ፈቃድ ሰጥቻለሁ ብሏል። መንግስት በመግለጫው 43 የከባድ መኪና ጭነት የእርዳታ እህል በየብስ ትራንስፖርት በትግራይ ክልል የሰብአዊ እርዳታ ለሚያስፈልጋቸው ዜጎች በአብዓላ መንገድ በኩል እንዲቀርብ መፍቀዱንም ገልጿል። ያልተገደበ የሰብአዊ እርዳታ እንዲደርስ አደርጋለሁ ሲል የነበረው መንግስት በየቀኑ በ100 የጭነት መኪኖች የሚጓጓዝ እህልን ወደ ትግራይ መግባት እንዳለበት በዓለም አቀፍ ለጋሾች የተገለጸ ሲሆን መንግስት 43ቱን መፍቀዱን ተናግሯል። እነዚህ 43 የጭነት መኪኖችን ቢሆኑ እንዲጓጓዙ መፈቀዳቸው እንጂ ጉዞ ስለመጀመራቸው አላብራራም። በአሁኑ ወቅት 20 የጭነት መኪናዎች የእርዳታ እህሉን እንደጫኑ በአፋር ክልል በሰመራ ከተማ ቆመው ይገኛሉ የሚለው የመንግስት መግለጫም ለምን መንቀሳቀስ እንዳልጀመሩ ግን አላብራራም። ይሁን እንጂ የዓለም የምግብ ድርጅት እንዲጓጓዝ የተፈቀደው 43 የጭነት መኪና የእርዳታ እህል ለተረጂዎች መድረስ ያልቻለው የአብዓላ የእርዳታ ማቅረቢያ መንገድ በህወሓት ታጣቂዎች በመዘጋቱ ነው ብሏል። የረድኤት ድርጅቶችን ዋቢ ያደረጉ የተለያዩ የመገናኛ ብዙሃን ደግሞ የእርዳታ እህሉ ያልተንቀሳቀሰው የዓለም የምግብ ፕሮግራም የደህንነት ዋስትናና ፈቃድ ስላላገኘ ስለመሆኑ መዘገባቸው አይዘነጋም። ህወሓትና የትግራይ ታጣቂዎች እያለ ባላንጣዎችን የገለጸው የፌዴራሉ መንግስት በመግለጫው ላይ ሽብርተኛና ጁንታ የሚሉ ቃላትን በመግለጫው ላይ አልተጠቀመም። ይህ በእንዲህ እንዳለ መንግስት በየብስ የሚያጓጉዘውን እርዳታ ወደ ትግራይ ለማድረስ ቅድመ ሁኔታ አስቀምጧል። በሌላ በኩል ዓለም የትግራይ ታጣቂዎች ላይ ጫና አድርጎም ከአፋር ክልል እንዲያስወጣለት ለዓለም አቀፉ ማህበረሰብ ጥሪ አቅርቧል። የኢትዮጵያ መንግስት እርዳታ ወደ ትግራይ ክልል እንዲገባ የህወሓት ታጣቂዎች የያዟቸውን የአፋር ክልል አካባቢዎች ለቀው ሊወጡ ይገባል ሲልም በቅድመ ሁኔታ አስቀምጧል። የመንግስት ኮሚኒኬሽን ሚኒስትሩ ለገሰ ቱሉ መንግስታቸው ባለፈው ሐሙስ ይፋ ባደረገው የግጭት ማስቆም ውሳኔ ላይ ያልተካተተ ሀሳብን በመጥቀስ ህወሓት ከአፋር ክልል ካልወጣ እርዳታ ወደ ትግራይ ክልል በየብስ አይሄድም ብሏል። እነርሱ እርዳታውን በቀላሉ ወደ ህብረተሰቡ እንዲደርስ በጉልበት ከያዟቸው የአፋር ክልል ወረዳዎች መውጣት አለባቸው ያሉት ሚኒስትሩ ለህዝቡ ካሰቡ ከያዙት ቦታ መውጣትናም መንገዱን ክፍት ማድረግ አለባቸው። ይህን ሳያደርጉ መንግስት ሆነ ብሎ ነው የሚለው ትክክል አይደለም ሲሉም ለአሜሪካ ድምጽ ተናግረዋል። ለሰብአዊ አገልግሎት የሚካሄድ ግጭት ማቆም በየትኛውም ጦርነት ህግ ውስጥ ቅድመ ሁኔታ የማይቀርብበት መሆኑን የሚጠቅሱ ሰዎች ግን የሚኒስትሩ መግለጫ በመንግስት የግጭት ማቆም ውሳኔ ውስጥ ያልተካተተናም እንዲህ ባለ አጋጣሚም እንደ መደራደሪያ የማይቀርብ ነው በማለት ሀሳባቸውን ይሰነዝራሉ። በቅርቡ በሩሲያና በዩክሬን እየተካሄደ ባለው ጦርነት ውስጥ 10 የሚደርሱ የሰብአዊ አገልግሎት መስጫ መስመሮች ተግባራዊ እንዲሆኑ ሩሲያ ከዩክሬን ግዛቶች መውጣት አላስፈለጋትም የሚሉት እነዚሁ አስተያየት ሰጪዎቹም የእርዳታ እህል ለማድረስ የሚደረግ ተኩስ አቁም ተፋላሚ ኃይሎች እርዳታው በሚጓጓዝበት ቀጠና ውስጥ ውጊያ አያደርጉም ማለት እንጂ የያዙትን ግዛት ይለቃሉ ማለት እንዳልሆነ ያነሳሉ። ከዛም ባለፈ መንግስት ባሳለፍነው ሳምንት ባወጣው መግለጫ ላይ ያላካተተው የቅድመ ሁኔታም በሂደት የተጨመረና በድርድር ውስጥ ያልተካተተ እንደሆነም ያወሳሉ። የትግራይ ኃይሎች ከአፋር ክልል እንዲወጡ ዓለም አቀፉ ማህበረሰብ ያግዘኝ የሚለው መንግስት ግን የእርዳታ እህል በየብስ ለመላክ የትግራይ ታጣቂ ኃይሎች ከአፋር ክልል መውጣት አለባቸው ብሏል። በተመሳሳይ ዓለም አቀፉ ማህበረሰብም የትግራይ ኃይሎች ከሌሎች ክልሎች ውስጥ በመግባት የሚፈጽሙትን ጦርነት እንዲያቆሙናም የአፋር ክልል ወረዳዎችን ለቀው እንዲወጡ ጥሪ አቅርበዋል። ይህን የተለያዩ ዓለም አቀፍ ተቋማትና የኢትዮጵያ መንግስት የትግራይ ኃይሎች ከአፋር ይውጡ ጥያቄን በተመለከተም ከትግራይ ክልል በኩል እስካሁን የተሰጠ ማብራሪያ የለም። የአማራ ብሔራዊ ንቅናቄ መንግስትን በሆነ ባልሆነው መቃወም ተገቢ አይደለም አለ። የንቅናቄ የፖለቲካ ዘርፍ ኃላፊ ጋሻው መርሻ መንግስትን ግዴለሽ በሚሆንበት ጊዜ መመለስ፣ አቅጣጫ ማሳየት እንጂም ከዚህ ውጪ መንግስትን መቃወም ሀገሪቱ ካለችበት አንጻር የሚበጅ አይደለም ብሏል። በሀገሪቱ በተቃዋሚነት ዘርፍ ተመዝግበው ባሳለፍነው ዓመት መንግስት ያካሄደውን ምርጫ በመደገፍና በመሳተፍ ጉልህ ሚና ከነበራቸው ፓርቲዎች መካከል ግንባር ቀደሙ ነው አብን። ከምርጫው በኋላም በበርካታ የመንግስት ኃላፊነቶች ላይ ስልጣን የተሰጣቸው አመራሮች ያሉትን ፓርቲ ነው። አሁን ከፓርቲው ከፍተኛ አመራሮች መካከል አንዱ የሆኑትም በትንሽ በትልቁ መንግስትን መቃወም ተገቢ ያለመሆኑን ገልጿል። በሀገሪቱ የተለያዩ አካባቢዎች በርካታ አማራዎች የማንነት ጥቃት እንደተፈጸመባቸውናም በጉዳዩ ላይ አብን ከመንግስት ወገን በመቆም ባሳየው ዳተኝነት አባላቱ በጠቅላላ ጉባኤያቸው ጭምር ንቅናቄውን የተቹ ቢሆንም ጋሻው መርሻ ግን የፖለቲካ ፓርቲዎችም አጀንዳ በተፈጠረ ቁጥር መግለጫ እንድንሰጥ የሚጠብቁ የፓርቲ ፖለቲካን ትተን አክቲቪስት እንድንሆን የሚመኙ ናቸውናም መንግስትን በሆነ ባልሆነው እየሄዱ ናገጠመ ማለት ይችን ሀገር ካለችበት ሁኔታ አንጻር የሚበጅ አይደለም ሲሉም ለገዢው ፓርቲ ልሳን ለሆነው ለአዲስ ዘመን ጋዜጣ የተናገሩት ፖለቲከኛው የሀገሪቱን ችግር ለመፍታት መንግስትን እናግዛለን ብለዋል። አብን፣ ኢዜማም ሆነ ኦነግ ያላገኙትን በርካታ ስልጣን በፌዴራል፣ በክልልና በአዲስ አበባ ከተማ አስተዳደር ያገኘ ሲሆን ከስራ አስፈጻሚዎች ውስጥ አምስቱ ከብልጽግናው መንግስት ሹመት ተሰጥቷቸዋል። ጋዜጠኞቹ ከእስር እንዲለቀቁ ፍርድ ቤት ውሳኔ አሳለፈም። ከወራት በፊት በጸጥታ ኃይሎች ተይዘው ጉዳያቸው በፍርድ ቤት ሲታይ የቆዩት ሁለት የአሶሺየትድ ፕሬስ ጋዜጠኞች እያንዳንዳቸው በ60 ሺህ ብር ዋስትና እንዲለቀቁ ነው የተወሰነው። የኤፒ ዜና ወኪል ጋዜጠኛው አሜር አማንና የካሜራ ባለሙያው ቶማስ እንግዳ ከሽብር ቡድን ጋር ግንኙነት አድርገዋል በሚል ነበር ተይዘው ለ4 ወራት በእስር የቆዩት። የፍርድ ቤቱን ውሳኔ ተከትሎ የአሜር አማን ታናሽ ወንድም የሆነው ናድር አማን ለቢቢሲ እንደተናገረው አሜርን ለማስፈታት የተጠየቀውን የዋስትና ገንዘብ ለመክፈል ቤተሰቡ ጥሯል። መጀመሪያ መታሰር አልነበረባቸውም፣ ስራቸውን ነው የሰሩት። ነገር ግን ላለፉት 4 ወራት ያክል ያለ ፍትህ ታስረው ቆይተዋል። አሁን በተሰጠው የፍርድ ቤት ውሳኔ ቤተሰቦቹ ደስተኞች ነን፣ በጣም ከባድ ጊዜ ነው ያሳለፍነው ሲል ናድር የወንድሙ እስር በቤተሰቡ ላይ የፈጠረውን ጫና ተናግሯል። ሁለቱም ጋዜጠኞች ከሌላ አንድ ግለሰብ ጋር ፖሊስ በቁጥጥር ስር የዋላቸው በህዳር ወር አጋማሽ 2014 ዓ.ም ሲሆን መያዛቸው ይፋ የሆነው ከበርካታ ቀናት በኋላ ነበር። በጋዜጠኞቹ ላይ በመንግስት የቴሌቪዥን ጣቢያ ላይ በቀረበው ዘገባ ሽብርተኛ ቡድንን ለማስተዋወቅ ሲሰሩ ነበር ሲል ፖሊስ ገልጾ ነበር። የጋዜጠኞቹ አሰሪ የሆነው አሶሺየትድ ፕሬስ ከ2 ሳምንታት በፊት ባወጣው መግለጫ ላይ በመንግስት የቀረበውን ክስ ውድቅ ያደረገው ሲሆን አሚር ዓላማው የሆነውን የጋዜጠኝነት ስራውን በማከናወኑ መሆኑን ገልጾ ነበር። በሰሜን ኢትዮጵያ የሚካሄደው ጦርነት ተባብሶ በነበረበት ወቅት የታወጀው የአስቸኳይ ጊዜ አዋጅን ተከትሎም አሚር እና ቶማስን ጨምሮ በርካታ ጋዜጠኞች በመንግስት ኃይሎች ቁጥጥር ስር ሆነው ክስ ሳይመሰረትባቸው በእስር ላይ ቆይተው ነበር። ጋዜጠኞቹ ለተለያዩ ጊዜያት ከአስቸኳይ ጊዜ አዋጁ ጋር በተያያዘ ታስረው ከቆዩ በኋላም ብዙዎቹ በነፃ መለቀቃቸው ይታወሳል። አሚር አማንና ቶማስ እንግዳ ከተያዙ በኋላም ፍርድ ቤት ሳይቀርቡ ለ3 ወራት ያክል በእስር ላይ ቆይተው ጉዳያቸው በተከታታይ በፍርድ ቤት ሲታይ ቆይቶ ነው በዋስትና እንዲለቀቁ የተወሰነው። ዓለም አቀፉ የጋዜጠኞች መብት ተቆርቋሪ ተቋም ሲፒጄም በቅርቡ ባወጣው ሪፖርት ኢትዮጵያ ከሰሃራ በታች ከሚገኙ የአፍሪካ ሀገራት ጋዜጠኞችን በማሰር ከኤርትራ በመቀጠል ሁለተኛ ናት ማለቱም ይታወሳል። በትግራይ ክልል የተከሰተውን የእርዳታ እጥረት ተከትሎ ሶስት ሰራተኞቹ እንደሞቱበት የመቀሌ ዩኒቨርሲቲ አስታወቀም። በሺዎች የሚቆጠሩ የመቀሌ ዩኒቨርሲቲ መምህራን ደሞዝ ከተከፈላቸው ከዓመት በላይ እንደሆናቸው መግለጻቸውም ይታወሳል። በዩኒቨርሲቲው የሕክምና ትምህርት ቤት ባልደረባ የሆኑት አንድ ሰራተኛም የሚበሉት ሳይኖራቸው በባዶ ሆዳቸው ወደ ስራ መጥተው ሕክምና እያደረጉ ራሳቸውን ስተው የሚወድቁ ሐኪሞች ስለመኖራቸው ገልጸው ነበር። አሁን ደግሞ ዩኒቨርሲቲው በክልሉ ምግብ፣ መድኃኒትና መሰል መሰረታዊ አገልግሎቶች በማጣታቸው ሶስት ሰራተኞች ለህልፈተ ህይወት ስለመዳረጋቸው አሳውቋል። የዩኒቨርሲቲው ፕሬዚደንት ዶክተር ፋና ሀጎስ ዩኒቨርሲቲዎች የፌዴራል ተቋማት በመሆናቸው ፕሮፌሰሮችን ጨምሮ በርካታ መምህራንና ሰራተኞች ለወራት ደሞዝ ሳይከፈላቸው በመቆየታቸው ለከፍተኛ ችግር ስለመዳረጋቸው አንስተዋል። በመድኃኒትና ምግብ እጥረት ጋር በተያያዘም ሶስት ሰራተኞች ሞተዋል፣ በቁጥር ጥቂት የማይበሉትም ተመሳሳይ አደጋ ተጋርጦባቸዋል ብለዋል። መምህራን የሚበሉትን ፍለጋ ወደ መንገድ ልመና እስከ መውጣት መድረሳቸውም ተገልጾ ነበር። አንድ የዩኒቨርሲቲው ምሁር ስለ ሁኔታው ለልጆቻችን መግለጽ ከባድ ነው። ይህ መቼ እንደሚቆም አናውቅም። ደሞዛችንን መቼ እንደምናገኝ፣ ክልከላው መቼ እንደሚቆም አናውቅም። የምንሸሽበት ቦታ እንኳን የለንም በማለት ያሉበትን ሁኔታ ይገልጻሉ። ያለውን ሁኔታ ለመቋቋም ልጆቻቸውን ወደ ገጠራማ የትግራይ አካባቢ የላኩ መምህራን መኖራቸውንም የሚገልጹት እኒህ የአይደር ሕክምና ትምህርት ቤት ባልደረባም መንግስታዊ ያልሆኑ ድርጅቶችንና የትግራይ ታጣቂ ኃይሎችን የተቀላቀሉም አሉ ይላሉ። ትምህርት ሚኒስቴር በበኩሉ ምንም ማድረግ አልችልም ማለቱ አይዘነጋም። በዘንድሮ ዓመት ሁሉም የትግራይ ክልል ዩኒቨርሲቲዎች የሚቀበሉት ተማሪ የለም። የትምህርት ሚኒስቴርም እነዚህ ዩኒቨርሲቲዎች ባለመቀበላቸው የተነሳም ከመላ ሀገሪቱ 48 ሺህ ተማሪዎች ወደ ዩኒቨርሲቲ እንዳይገቡ ሆነዋል ሲል ገልጾም ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ይሆንላችሁ።